የሺ ድንበር አሻግር እባላለሁ። በአማራ ክልል በሰሜን ሸዋ ዞን በግሼ ራቤል ወረዳ በራቤል ቀበሌ ነዋሪ ነኝ። የምሰጠው አስተያየት ምንድን ነው? ስለ ታላቁ ህዳሴ ግድብ፣ የአባይ ግድባችን በ14 ተጠናቆ በ15 የእንኳን አደረሳችሁ መልእክት በቤቴ ቁጭ ብዬ ሚዲያ ስከታተል ያው እንኳን አደረሳችሁ መልእክት ሰምቻለሁ። በጣም ደስ ብሎኛል እና ደስቴን የምገልጽበት ሚዲያ አጥቼ ነበረ። የግሼ ወረዳ ኮሚኒኬሽን ለዚህ በመጋበዙ በመጀመሪያ ላመሰግን ይገባኛል እላለሁኝ። በመቀጠል ስለ ታላቁ ህዳሴ ግድብ የሚወራው ነገር በሚዲያም ስንሰማ ባሉባልታም ስንሰማ የሚወራው ነገር በጣም አሰቃቂና አንገብጋቢ ነገር እንደነበረ በውስጤ ይሰማኝ ነበር። ነገር ግን መንግስታችን ይሄ ሁሉ ፉከሩ፣ ይሄ ሁሉ ዘለፋ ውድቅ በማድረጉ በጣም ደስ ይለኝ ችሏል። ደስ ብሎኛል ማለት እችላለሁኝ። የእንኳን አደረሳችሁ መልእክት ጠቅላይ ሚኒስትራችንም ሲያስተላልፉ ሚዲያዎች ሁሉ ደስ ሲላቸው፣ ህጻናቶች ሁሉ ሲቦርቁ፣ ብዙ የኢትዮጵያ ህዝብ ሲቦርቅ በሚዲያ ተከታትሌ አይቻለሁኝ። እኔም በቤቴ በራሴ ደስ ብሎኛል። ባለሁበትም ደስታዬን ለራሴ ገልጫለሁ። እኔ በህዳሴው ግድብ ላይ ለማደርገው ነገር እስካሁንም ቦንድ ገዝቻለሁኝ፣ እየገዛሁም ነበረ። ወደፊትም ለመግዛት ዝግጁ ነኝ። ገንዘብ ብቻ አይደለም፣ ህይወትን መስዋዕት ማድረግ ይቻላል።
የህዳሴ ግድባችን ከተጀመረ ጀምሮ በጉጉት ስንጠብቀው የነበረ ቀን ነው። መጀመሪያ እንደጀመርነው እንጨርሰዋለን የሚል መፈክር ይዘን ቦንድ በመግዛት ስንሳተፍ ነበር። እንደ ሴትም እንደ ከተማ ኗሪም ስናጋምሰው ደግሞ እንዳጋመስነው እንጨርሰዋለን የሚል መፈክር ይዘን እየሄድን ያለንበት ሁኔታ አለ። በመካከል የተለያዩ ነገሮች ሲባሉ ግድቡ ተሽጧል የሚባል ነገር ነበር። ከዚያም ወደ ከግብጽ ጋር ያለው ነገር አለ። እነዛ ነገሮች ስጋቻ እየፈጠሩብንም ቢሆን የኢትዮጵያ ሕዝብ እንደኛ ወረዳም ተስፋ ባለመቁረጥ ያለውን መስዋዕትነት ሲከፍልና ይህም ቀን በጉጉት ሲጠብቀው ነበር። ሐምሌ 15 የውሃ ሙሌት ይጀመራል እየተባለ በጉጉት በሚዲያ ስንጠብቀው ስንከታተል የነበረ ቀን ነው። ያ ቀን ደግሞ ቀድሞ ተጠናቋል። ያ በመሆኑ ከፍተኛ ደስታ ነው የተሰማኝ። እውነት ለመናገር ከፍተኛ ደስታ ተሰምቶኛል። እንደ ወረዳችንም ማህበረሰብ እንዳየሁት ከሆነ ደስታው ወሰን የለውም። እንደ አጠቃላይ የወረዳችን ማህበረሰብ ተገናኝቶ አንድም ሁለትም ሆኖ እየተነጋገረና እየተወያየ ያለው ይሄ የመጀመሪያው የግድባችን የውሃ ሙሌት ስለመጠናቀቁ ብቻ ነው እየተወራና ያለው ደስታ ወሰን የለውም። እኔም ከፍተኛ የሆነ ደስታ ተሰምቶኛል።
የህዳሴ ግድብ ሙሌት መጠናቀቁ እንግዲህ እንደ ሀገርም ማንኛውንም ህብረተሰብ ያስደሰተና ያሳተፈ ነው ብዬ አምናለሁ። እንደኛ ወረዳም ስንመለከት እንደ ማንኛውም ኢትዮጵያዊ የህዳሴው ግድብ የትኛውንም የውጭ ኃይል ጣልቃ ገብነት ሳይመክት፣ የትኛውም የውጭ ኃይል ጣልቃ ገብቶ ሳያደናቅፈው፣ በዲፕሎማሲያዊ በሆነ ስርዓት በቆራጥነት የበላይነት በታየበት ሁኔታ ግድባችን የተሞላበት በጣም ከምንም በላይ የሚያስደስት ነገር ነው። የህዳሴ ግድብ እንደ ሀገር ትልቅ አንድነትን የሚያስተሳስር፣ ማንኛውንም ህፃን አዋቂንም ጭምር ያሳተፈ፣ የህብረተሰብ ክፍሉንም ጭምር ሳይመርጥ ከህፃን እስከ አዛውንት ጭምር የተሳተፉበት ትልቅ የሀገራችን ኩራት የሆነ ግድባችን ነው። ይህ ሆኖም ሳለ በግድቡ ዙሪያ አንዳንድ የውጭ ጣልቃ ገብነት ኖሮ እንቅፋት ይፈጥራል የሚል እሳቤ በህብረተሰባችን ዘንድ ተፈጥሮ ነበር። ይሁን እንጂ አሁን ባለው ሁኔታ ያው የዲፕሎማሲ ጫናውን ኢትዮጵያ በመፍጠር፣ ያለውን ግንዛቤ በመፍጠር፣ ለውጭ ሀገራቶች ዲፕሎማሲዋን በማስፋት በማሳወቅ ዞሮ ዞሮ ግድባችን ተሞልቷል። ይሄ ከምንም በላይ ለእኛ ለኢትዮጵያውያን ትልቅ ኩራታችን ነው። አንድ የድህነታችን ችግር የሚቀረፍበትና ድህነታችንንም ምናልባት የምናስወግድበትም ትልቅ የአድዋ ድል የሚደገምበት ታሪካችን ኩራታችን ነውና ይሄ እንደ ማንኛውም ኢትዮጵያዊ ትልቅ ኩራትና ደስታ ሊሰማን የሚገባበት ነው። እንደኔ በበኩሌ በጣም ደስተኛ ነኝ። እንደ ህብረተሰባችንም ባለው ሁኔታ እንደኛ ወረዳ ማንኛውንም ህብረተሰብ ሲያስጨንቅ የነበረው የግድባችን ሙሌት መጠናቀቅ ሲያሳስበው ነበረ። በጉጉት ሲጠበቅ የነበረው ሐምሌ ላይ ነበረ። ይሁን እንጂ ያው ግድቡ ተጠናቆ አሁን ተሞልቷል የሚለውን የመጀመሪያ ዙር ሙሌት ማንኛውም ህብረተሰብ ሲሰማ እንግዲህ ከአርሶ አደር እስከ ህፃን ልጅ ጭምር ኩራት እስከ መሰማት ያለበት ሁኔታ አለ። በአካባቢው ባንሄድም እንኳን ባለው ሁኔታ፣ እዚህ ባለንበት ሁኔታ ትልቅ ኩራት ነው የተሰማኝ እኔ በበኩሌ። ህብረተሰባችንም ላይ ያለውን ውጭም ላይ ያለውን ነገር የምንሰማውም ይህን ነው። እንግዲህ ያው ከድጋፉም ጋር ተያይዞ ማንኛውም ህብረተሰብ ለታላቁ የህዳሴ ግድብ ይሄ የሀገር ህልውና፣ የሀገራችን አንድነት፣ የኩራታችን መገለጫ ነውና ማንኛውንም ነገር ይሄንን ነገር ለማድረግ የሚጠበቅብንንም ጭምር ከኛ የሚጠበቀውንም ጭምር ለማድረግ በሙሉ ዝግጅት በእኔ በኩል ሙሉ ፈቃደኛ ነኝ።